ሀብታም የምትሆንበት መንገድ ባሳይስ እድሉን የምትጠቀምበት ይመስላል?
አንቺ ያሳየኝ እንጂ እኔ እንደምጠቀምበት በጣም እርግጠኛ ነኝ።
እሺ፣ አንተ ዝግጁ ከሆንክ እኔ ደግሞ መንገዱን ለማሳየት ፈቃደኛ ነኝ። ከዛ በፊት ግን አንድ ነገር ማወቅ አለብህ።
ምንድን ነው?
ሀብት እንዲህ በቀላሉ አይገኝም። በጣም ብዙ ዋጋ ያስከፍላል። አስበው እስኪ የፈለግከው ዋጋ።
ሰላም እንዴት ናችሁ? ውድ የዋዳን ድራማ ተከታታዮች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ውድ ቤተሰቦች እንግዲህ በዋዳን ክፍል 46 ላይ የሂሩትና የማህሌት ወንድም ተንኮል ምንድን ነው? እንግዲህ ማነው የዋዳንን ማለት ነው የማህሌት ወንድም እንዲያግታት ሂሩት ጋር እየተደራደረ ነው ማለት ነው በገንዘብ። ማህሌት ደግሞ እንግዲህ እስካሁን ድረስ የዋዳን ወደ አእምሮ ሕክምና እንዳትሄድ እያደረገች ትገኛለች። እና ውድ ቤተሰቦቼ እና ሌሎችንም ዛሬ መረጃ ምሰጣችሁ ይሆናል። እንኳን ደህና መጣችሁ ወደ ሰብለ ዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሁኑ። እኔ ተወዳጆች ስለምታበረታቱ ሁላችሁንም አመሰግናለሁ። እንግዲህ በዛሬው የምንዳሰሳቸው ማለት ነው የማህሌት ወንድም ከሂሩት ጋር እየሰራ ነው ማለት ነው። በቃ ሀብት የሚገኝበት የትኛውን መንገድ ይሁን እሰራለሁ እያላት ነው። ሂሩት እንግዲህ ቀስ በቀስ ወንጀል ውስጥ እያስገባችው ትገኛለች፣ የማህሌትን ወንድም ማለት ነው። እሱም ደግሞ ድህነትን በመጥላት የፈለገውን ነገር አደርጋለሁ ብቻ ገንዘብ ይገኝበት ነው እሱ የሚለውና ልክ ልጁ እንዲጓጓ ብዙ ነገር እያለችው ነበረ። የፈለግከው ሀገር መሄድ፣ የፈለግከውን ነገር በገንዘብ ማድረግ ቀላል ይመስላል አለችው። ገንዘብ ብዙ ነገር ማድረግ እንደሚችል ከነገረችው በኋላ ግን ደግሞ ያን ገንዘብ ለማግኘት በጣም ዋጋ እንደሚያስከፍልም ያው እንዲሰራ ማለት ነው። መጀመሪያ በገንዘቡን አጓጓችው። ያን የሚመኘው ልጁ ይመኛል ያን ነገር ገንዘብ እንዲኖረው ሀብታም እንዲሆን፣ ድህነትን አይፈልግም። እህቱ ሰው ቤት እየሰራች ልታስተምረው አይፈልግም። እንደ ሰዎች ሀብታም መሆን ይፈልጋል እና እሱን ደግሞ ምንም ነገር አድርጋለሁ እያለ ነው እንግዲህ የማህሌት ወንድም እንግዲህ ቀስ በቀስ ወይ ሂሩት ትገለዋለች ወይ ደግሞ እስር ቤት መበስበሱ አይቀርም በዚህ አካሄዱ ማለት ነው። እኔ ግን ሂሩት ራሷ መረጃዎችን ለማጥፋት ብላ ራሷ የምትገለው ነው የሚመስለኝ። እና እንግዲህ የአሁኑ እቅዷ ምንድን ነው? የዋዳን እንዲያግትላት ነው የፈለገችው። የዋዳንን ካገታት በቀላሉ እንደሚታወቅ እርግጠኛ ነኝ፣ እሱ እየሰራ ያለው ነገር እንደሚደረስበት ማለት ነው። እና በጣም ነው የሚያናድደው። በነገራችን ላይ የሳሚ እናት ማህሌት ያው አውቃታለች። በነገራችን ላይ እኛ እንደዛ ማለት እኔ አሁን ተቻት ነበር። ማህሌት እንዴት አታስተውልም? የማን ነው የሳሚ እናት ለማሂ ጓደኛ ሆና ስትመጣ ለተንኮል እንደሆነ ነቅታለች። በነገራችን ላይ ግን በጣም እያስመሰለች ነው። አይታችኋት ከሆነ እኔ ትላንት ነው የተረዳኋት፣ እያስመሰለች ነው። የሳሚ እናት መሆኗን ደርሳበታለች። ግን ነገሩን ማውራት አልፈለገችም። እንግዲህ የዋዳን የምትኖረው እነ ማሂ ቤት ነው። የማሂ ወንድም ደግሞ በቀላሉ እሷን ለማገት ቀላል ነው ማለት ነው። ግን እሷን ካገታት ነገሮች ሁሉ እሱ እየሰራቸው እንዳለ እንደሚደረስበት ነው የሚያስታውቀው እዚህ ጋር ማለት ነው። ግን በጣም የሚያሳዝነው ነገር ለገንዘብ ብለን ምን ያክል ምንም ነገር ምድር ላይ ማድረግ እንደምንችል ነው የሚያሳየው ይሄ ማለት ነው። ሰዎች ለገንዘብ ብለው ነፍስ ያጠፋሉ። ሰዎች በቃ ገንዘብ ከመውደዳችን የተነሳ ሰርተን ከምናገኘው ይልቅ፣ በነገራችን ላይ የራሱ ትልቅ ስራ እኮ ነው፣ የራሱ ዋጋ የሚያስከፍል ስራ ነው። እና ገንዘብ ለማግኘት ሌሎች አማራጮችን ብንጠቀም ማለት የሰዎችን ሕይወት በማበላሸት ሳይሆን ሰርተን ቢሆን፣ ጉልበታችን ተጠቅመን ቢሆን፣ ተንኮልን ተጠቅመን ሳይሆን ጉልበታችን ተጠቅመን ቢሆን ለውጥ እናመጣለን ብዬ አስባለሁ። እና የማህሌት ወንድም እንግዲህ ያደረገው ነገር ቢኖር ምንድን ነው? ከሂሩት ጋር መስራትን ነው። ለገንዘብ ብዬ ምንም ነገር አደርጋለሁ። ያኔ አንደኛው ወጣት ነው፣ ችኩል ነው። ሁለተኛ ገንዘብ ያጓጓዋል እና ሂሩት ደግሞ እሱን መንገድ እኔ ያሳይሃለሁ፣ አንተ ብቻ ለመስራት ዝግጁ ሁን እያለችው ነው። እንግዲህ ቀጣይ አሁን ላይ እያወራን እንዲያግት ታደርገዋለች። ቀጣይ ደግሞ ነፍስ እንዲያጠፋ ቀስ በቀስ እዛ ወንጀል ውስጥ እንዲገባ ታደርገዋለች ማለት ነው። እና እንግዲህ የማህሌት ወንድም እህቱን በመክዳት ከእሷ ጋር እየሰራ ይገኛል። ያው ገንዘብ ነው፣ ሌላ ነገር ፈልገው አይደለም። ድህነትን አልፈልግም እህቴ ይቅር በይኝ ብሏል ማሄን ማለት ነው፣ ለራሱ ማለት ነው። እና በጣም ነው የሚያናድደው ይሄ part ማለት ነው። ሌላው ደግሞ ምንድን ነው የሂሩት ሀሳብ?
የዋዳንን አእምሮ ሕክምና ውስጥ ካስገባች በኋላ እንደሷ ወይም ደግሞ የታመመ መስሎ እዛ ጋር አእምሮ ሕክምና የሚያስፈልገው ሰው መስሎ እዛ የሷን ስራ የሚሰልልላት ሰው ትፈልጋለች። የዋዳንን እንዳትድል ማለት ነው። በደንብ እዛ እስክትሞት ድረስ እዛ እንዲያሰቃዩት የሚያደርግ ሰው እዛ እንዲገባላት ትፈልጋለች ማለት ነው። እንግዲህ ሁሉም ሰው የፈራው ነገር የዋዳን ወደዛ መግባት የሌለባት ሁሉ፣ በነገራችን ላይ ሳሚም ማሂም በዚህ ነገር ይስማማሉ። እዛ ከገባች በኋላ ለእሷ ከባድ እንደሚሆን፣ እዛ ልትጎዳ ሊጎዷት እንደሚችሉ ጥላቶቿ በደንብ ገብቷቸዋልና እንግዲህ ሂሩትን ማሳቧ እሱ ነው። እሷን ከዛ ካስገባች በኋላ እንዳትወጣ ለማድረግ ነው። ገባችሁ? በቃ ህይወቷ እዛ እንዳለች እንዲበላሽ በቃ ማለች የሳሚ እናትም ሀሳቧ እሱ ነው። እንግዲህ ወደ ውጭ ለሕክምና በማስባል ወደ ውጭ ሀገር እንድትሄድ ነው ሌላኛው ሴራ። ያው እሱን መሀሌት ደርሳበታለች። የሳሚ እናት እንደሆነች ያች ሴት አውቃለች ማለት ነው። ሆን ብላ ነው ዝም ያለችው ነገሩን ላለማስነቃት እንዳላወቀች መስላ ማለት ነው። ሳሚም እንደዛው እናቱ ሀገር ውስጥ እንዳለች ያውቃል፣ ግን ለምን መናገር ማውራት እንዳልፈለገ አላውቅም። እና ውድ ቤተሰቦች እንግዲህ የሂሩት የመጨረሻ ያላት እድል የዋዳንን ወደ አእምሮ ሕክምና ማስገባት ብቻና ብቻ ነው። ያለዛ ግን ነገሯ ሁሉ አሁን ላይ እየተጋለጠ እየተጋለጠ እየመጣ ነው። ጠንቋይ ቤት እንግዲህ ጠንቋዩ ግማሽ ንብረትሽን በእኔ ስም አስመዝግብ እያላት ነው። አስቡ እንግዲህ ከዘረፈችው ላይ ግማሹን ለጠንቋይ ትከፍላለች። በዛም አያበቃም። ቀስ በቀስ ንብረቷን ለገንዘብ ብላ ሁሉ ነፍስ አጥፍታ እሱ ይወርሳታል ማለት ነው። እንግዲህ ጠንቋይ ቤት መሄዱ ራሱ ምን ተማራችሁ እስኪ እዩ። አንዳንድ ጊዜ አተርፈ ባያ ጉዳዮች እንሆናለን። ተንኮለኞች ስንሆን፣ ክፉዎች ስንሆን፣ ወደማይጠቅመን ነገር ጊዜያዊ ጥቅም ፍለጋ ስንሄድ እኛ ነው ራሳችን እንደሚያሳጣን። የሂሩትን ጠንቋይ ቤት መሄድም ደግሞ ሌላኛውን ስህተቷን ተመልከቱና ቀስ በቀስ ንብረቷን ያሳጣታል ማለት ነው። የዘረፈችውን የሰውን ነፍስ እያጠፋች ማለት ነው። እና እንግዲህ ውድ ቤተሰቦች በክፍል 46 የታዩ ትዕይንቶች እነዚህ ናቸው። ክፍል 17 ምን ይመስላል? እስኪ ሀሳባችሁን comment ላይ ያስቀምጡ። ሂሩት ተሳክቶላት የዋዳንን አእምሮ ሕክምና ውስጥ ታስገባታለች ወይስ ማህሌት ሚስጥሩን ታወጣ ይሆን ወይስ የማህሌት ወንድም የዋዳንን ያግታት ይሆን? እስኪ ሀሳባችሁን comment ላይ አስቀምጡልኝ። የዋዳንን ላላያችሁት ማለት ነው ክፍል 46ን comment ላይ የ comment ቦታው ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ብዙ ልጆች አናገኘውም ትሉኛላችሁ ይመስለኛል። ብዙ ለዛ ለዛ የሚባሉ ቻናሎች አሉ። የዋዳን ደግሞ ተቆራርጠው ተቆራርጠው ይፖሰታሉ እና ትክክለኛውን እያገኛችሁት አይመስለኝም። ስለዚህ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ የኔ ውድ ቤተሰቦች በጣም ነው አመሰግነው። ደግሞ የምለቃቸው ቪዲዮዎች ሊደርሷችሁ የደውሏን ተጭናችሁ subscribe አድርጉ። የዋዳንን የምትወዱ የዋዳን ወዳጆች በክፍል 47 የዋዳን ምን ይገጥማት ይሆን? ሁላችንም የምንፈልገው የዋዳን ተሳክቶላት ሂሩትን ወደ እስር ቤት ስታስገባት ማየት ነው። ይሄ የሁላችንም ፍላጎት ነው ማለት ነው። እንዳሰቃየቻት አትቀርም፣ እውነቱ ይወጣል። እስከዛ ግን ያው ሊዱም ደግሞ ተሳክቶላት እሷን ስላስወጣች በጣም ደስ ብሏታል ከቤት ማለት ነው። እንደምታዩት እንግዲህ ሰው ስትጠሉ መጨረሻችሁ ብቸኛ መሆን ነው ማለት ነው። ሊዱ እንግዲህ ያን የመሰለ ቤት ብቻዋን ቁጭ ብላለች ማለት ነው። ያ ሁሉ ደግሞ የዋዳንም መጥላቷ ነው። የዋዳን አእምሮ ሕክምና ውስጥ እንድትገባ ዋነኛው አባትየውም የተስማማበት እሷን በቢላ ልትወጋት ስለነበረ ነው ማለት ነው። እና ያው ክፋት አንዳንዴ ሰው የዘራውን ያጭዳል ይባላል። ክፋት መልሶ እራሳችንን አዙሮ ነው የሚጎዳን፣ ሌላ ሰዎችን አይጎዳም። ስለዚህ ክፋትን ተጸየፉ ነው። ሂሩት እንግዲህ ጉዷ እየተጋለጠ ነው ቀስ በቀስ። የሳሚ እናትም አሁን ላይ ቅብርር ማለት ጀምራለች ማለት ነው። እያስፈራራቻት ነው በጠንቋዩ ማለት ነው። ከጠንቋዩ ጋር በደንብ ስለምትግባባ ማለት ነው። እና ሂሩት ከዚህ በኋላ ያን ያክል የምታከማቸው ገንዘብ አይኖራትም። ግን ልትጎዳ የምትችለው አንድና አንድ የማሂን ወንድም ብቻ ነው ማለት ነው። እሱም ለገንዘብ ብሎ ሄዶ እንግዲህ የፈለገችውን ታሰረዋለች ወይ ትገለዋለች ወይ እስር ቤት ታስገባዋለች ማለት ነው። ያላት እድል አንድና አንድ የማሂ ወንድም ብቻ ነው ማለት ነው። ከዛ ውጭ ግን ለጠንቋዩ እየገበረች ይመስለኛል። የማሂን ወንድም እንግዲህ ወንጀል እየሰሩበት ያለውን ስራ ንብረት በሙሉ በሱስም እንዳታደርገው ነው የምፈራው። እሱ እንደሚሰራቸው ማለት ነው። በሱስም እንዳታስፈርመው ነው የምፈራው። ብቻ ትልቅ የማይወጣው ወንጀል ውስጥ እየገባ ነው የማሂ ወንድም። እሷ እንግዲህ ወንድሟን መጠርጠር አለባት ማለት ነው። ደግሞ ነገ የዋዳንን ጠብቅ ብላ ትታው ብትሄድ እንደሚያግታት ምንም ጥርጥር የለውም። ለገንዘብ ብዬ ምንም ነገር አደርጋለሁ፣ ለሀብት ብዬ ምንም ነገርን እሰራለሁ እያለ ነው ማለት ነው። ግን ጥሩ ነገር ሰርቶ ድህነትን ማሸነፍ ይቻል ነበረ። እሱ ግን በመጥፎ ገንዘብ አይኑን አውሮታል ማለት ነው። እህቱንም እስከ መክዳት ያደረሰው ገንዘብ ነው። ያው ማስተዋል ያድለለዋላችንም። የኔ ውድ ቤተሰቦች አመሰግናለሁ ስለምታበረታቱኝ፣ ወዳችኋለሁ። ክበሩልኝ እና ሰላም ፍቅር ለሀገራችን ላይ ኢትዮጵያ ያድርግልን። በነገራችን ላይ ብዙ ሰዎች ማለት ነው አብዛኛዎቻችሁ የኔን ቪዲዮ የምታዩ ሰዎች subscribe ሳታደርጉ ነው እና እዚህ ድረስ ከመጣችሁ subscribe አድርጉ። እሺ subscribe በጣም ይጠቅማል። Subscribe አድርጋችሁ የደወሏን ተጫኗት። ሌላ ጊዜ የምለቃቸው ቪዲዮዎች መረጃዎች ደግሞ በቀላሉ ደርሷችኋል እና በቃ ማየታችሁ ካልቀረ subscribe አድርጉ። ምንም የሚያስከፍል ነገር የለም። መልካምነት ለራስ ነው መልሶ ይከፍላል ትላለች እህቴና subscribe አድርጉኝ እሺ ውዶቼ፣ ምንም አይከፈልበትም፣ አትርሱ። ልክ ስትገቡ subscribe፣ አዳዲስ ከሆናችሁ subscribe፣ ነባሮች ከሆናችሁ ደግሞ like አድርጋችሁ ነው መጀመሪያ ያለባችሁና አበረታቱኝ። እያያችሁኝ እያበረታታችሁ ይላላችሁ ደግሞ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌሎች መረጃዎች ሲኖሩ ይዤላችሁ ቀርባለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ።